ተመልሰናል አድማጮቻችን፣ የአጋሮቻችን መልእክት ሰምተናል። ወደ መጀመሪያው ጉዳይ እንምጣ። የሊቨርፑልን የዝውውር ጉዳይ እንመልከት። አሁን ክለቡ ከብዙ ተጫዋቾች ጋር ስሙ እየተነሳ እየተመለከት ነው አይደለም። እንደውም ምናልባት አርኖልድ ወደ ሪያል ማድሪድ ሊያቀና ይችላል የሚሉ ዜናዎች እንደዚሁ እየተሰሙ ነበር የሚገኘው። ግን የርገን ክሎፕ ጥለውት የሄዱት ቡድን በብዙ መንገድ የተሟላ ቡድን ይመስላል። ያው ሊቨርፑል ምናልባት በተከላካይ ክፍሉ ላይ አንድ ተጫዋች ማስፈረም አለበት የሚነሱ ጥያቄዎች በተደጋጋሚ ሲነሳ ነበረ። ግን እስካሁን ድረስ ተጫዋች እያስፈረመ አይደለም፣ ስሙም እየተነሳ አይደለም እና ምንድን ነው ምክንያቱ የሚለውን እናንሳ። ደግሞስ የግድ ተጫዋች ማስፈረም ያለበት ቦታ አለ ወይ የሚለውን እንመልከት።
አዎ፣ ልክ ነው። የሊቨርፑል ደጋፊዎች የክለባቸው ዝም ማለት ያሳሰባቸው ይመስላል። ሲጽፉ እናያለን social media የእኛም page ላይ ጭምር፣ ስለ ሊቨርፑል በዝውውር ዝም ማለት የሆነ ነገር ብትሉ ምናምን እንደዚህ ይላሉ እና እውነት ነው። በእርግጥ በአጠቃላይ የዝውውር ገበያውን ካየነው ያን ያህል ትልልቅ ዝውውሮች እስካሁን እየተደረጉ አይደለም። ማንቸስተር ሲቲ እዛው የክለቡ ኔትወርክ ውስጥ የነበረን ተጫዋች ነው ያስፈረመው፣ ሳቪኞን። ጓርዲዮላ ራሱ ደግሞ ሰሞኑን በሰጠው አንድ ጋዜጣዊ መግለጫ 85፣ 90፣ 95% ድረስ ተመሳሳይ squad ነው የሚኖረን አለ። እስከ ውድድር ዘመን እስከ ዝውውሩ የመጨረሻ ዕለት ድረስ activity ሊኖር ይችላል፣ ግን 95% ድረስ ይሄው ተመሳሳይ squad ነው የሚሆነው የሚል አስተያየት ሰጥቷል። አርሰናል ያው እየሰማን ነው ሪካርዶ ካላፊዮሪን፣ የጊዜ ጉዳይ ይመስላል፣ ዝውውሩ ማለቁ የሚቀር አይመስልም። ግን በሌላው የሜዳ ክፍል ላይ ደግሞ ትልልቅ ዝውውሮች ያደርጋል የሚል ብዙ ግምት የለም። ማንቸስተር ዩናይትድ ከባድ ጥገና ይጠይቃል። የማንቸስተር ዩናይትድ ያለፈው የውድድር ዘመን ድክመት ቡድኑ እንደገና መገንባት አለበት። ብዙ የሚወጣ ብዙ የሚመጣ ተጫዋች ሊኖር ይችላል። ገና ካሁኑ ሁለት ተጫዋቾች አስፈርሟል። ስለዚህ የሊቨርፑል ደጋፊዎች ሌሎቹንም ቡድኖች ሌሎቹንም ክለቦች ሲያዩ ያን ያህል ትልቅ activity ያለበት ክረምት አይደለም ይሄ በተለያዩ ምክንያቶች። ስለዚህ ለሊቨርፑል ብቻ የሚሰራ አይደለም፣ ለአርሰናልም የሚሰራ ነው። የካላፊዮሪ ዝውውር አየሩን ስለያዘው እንጂ ከዛ ውጪ ብዙ የምንሰማቸው ሌሎች የዝውውር ጉዳዮች የሉም። ያው እንደ ማንኛውም ዝውውር ወቅት እንደመሆኑ የሚጠቀሱ ተጫዋቾች አሉ። ትላንትና ለምሳሌ ሙንዶ ዲፖርቲቮ ሚኬል ሜሪኖ ስለሚባለው የሪያል ሶሲዳድ አማካይ አንድ መረጃ ይዞ ወጥቶ ነበር። ባርሴሎና ይፈልገዋል፣ ግን አርሰናል offer ሊያደርግ ነው። ተጫዋቹ አንድ አመት ኮንትራት ነው የቀረው። የስፔን ብሔራዊ ቡድን የአውሮፓ ዋንጫ ስብስብ ውስጥ የነበረውንና ጀርመንን ሲያሸንፈው የማሸነፊያዋን ጎል ያስቆጠረውን ተጫዋች የግራኒት ዣካ ትቶት የሄደውን ቦታ እንዲሞላ አርሰናል ይፈልገዋል ይባል። እንዲህ ወሬዎች መኖራቸው አልቀረም መቼስ። ሊቨርፑልም ቢሆን ለምሳሌ ከሌኒ ዮሮ ጋር ስሙ በጥብቅ ተያይዞ ይነሳ ነበር እና እውነተኛም ፍላጎት ነበር። የሊቨርፑል ፍላጎት ምን ያህል ገፍተው ድርድሩን ብዙ ርቀት ሄደውበታል የሚለው offer ይፋዊ offer አላቀረቡም ወይም ይፋዊ የገንዘብ የዝውውር ጥያቄ አላቀረቡም። ግን ይፈልጉት እንደነበር እንሰማለን። አንድ ተከላካይ መጨመር ስላለባቸው በተለይ ዦኤል ማቲፕ ከለቀቀ በኋላ እና የኢብራሂማ ኮናቴ fitness ሁሌ አሳሳቢ ስለሆነ፣ ባለፈው የውድድር ዘመን ደግሞ ብቃቱ በሁለተኛው የውድድር ዘመን አንድ ሶስተኛ ላይ ወርዶ ስለነበር ኳንሳ የበለጠ የመጀመሪያ ተሰላፊ መሆን ጀምሮ ነበር። እዛ ቦታ ላይ ጆ ጎሜዝ ይጫወታል። አይነኬው ቨርጅል ቫንዳይክ አለ። ቫንዳይክን በተመለከተ የኮንትራት ጉዳይ ነው ትልቁ ጥያቄ፣ ምክንያቱም አንድ አመት ነው የቀረው። ስለዚህ አሁን ለነ ማይክል ኤድዋርድስ፣ በድጋሚ ወደ ሊቨርፑል ተመልሰው ለመጡት ሰው ወይም ለሂውዝ ለስፖርት ዳይሬክተሩ የአንዳንድ ቁልፍ ተጫዋቾችን ኮንትራት በተመለከተ ትልቅ ውሳኔ ማሳለፍ አለባቸው። ቨርጅል ቫንዳይክ ብቻ ሳይሆን ትሬንት አሌክዛንደር አርኖልድና ሞሐመድ ሳላህም አንድ አመት ብቻ ነው ከዚህ በኋላ የቀራቸው። ስለዚህ ትልቅ ውሳኔ ነው አሁን። በተለይ የትሬንት አሌክዛንደር አርኖልድ የወደፊቱ የሊቨርፑል አምበል ይሆናል ተብሎ የሚጠበቅ ተጫዋች ነው። በክለቡ አካዳሚ ውስጥ ያደገ Scouser ነው፣ የዛው አካባቢ ልጅ ነው እና ከቨርጅል ቫንዳይክ በኋላ የሊቨርፑል አምበል ይሆናል ተብሎ ይጠበቃል። ግን ፈላጊዎች ደግሞ አሉት። የሪያል ማድሪድ ትኩረት ውስጥ ነው ሲባል እንሰማለን በቅርብ ጊዜ። ሌሎች ትኩረቶች ያሉት ይመስላል ሊቨርፑልን በተመለከተ። ግን በአጠቃላይ እንዳልኩት የዝውውር ገበያውን በተመለከተ ያን ያህል የተጧጧፈ ነው ማለት አይቻልም። ምክንያቶቹ የተለያዩ ናቸው። ከዚህ በፊት ባለፈው ሳምንት ሊቨርፑል ላይ ብቻ ያተኮረም ዘገባ ባይሆን በአጠቃላይ ለምንድን ነው የፕሪምየር ሊግ የተጫዋቾች ዝውውር ከተከፈተ ረጅም ጊዜ ሆኖታል። June 14 ነው በይፋ የተጫዋቾች የዝውውር ገበያ የተከፈተው። አሁን ያለነው July 24 ነው። ስለዚህ አንድ ወር ከ10 ቀን ከዛ በላይ ሆኖታል። ግን በአጠቃላይ ያለው የ transfer activity ብዙ አይደለም። ምክንያቶች አሉት። አንደኛው ምክንያት ያው ይሄ የአውሮፓ ዋንጫና የኮፓ አሜሪካ ውድድር ሲደረግ ተጫዋቾቹ ትኩረታቸው በሙሉ የብሔራዊ ቡድኖቻቸውን ማገልገል ላይ፣ ያለ ትኩረት ያለ ዝውውር ወሬ እዛው ላይ ማተኮር ነው የሚፈልጉት። አልፎ አልፎ ነው እንደዚህ ጊዜ ትልልቅ ዝውውሮች ሲፈጸሙ የምናየው። ለአንድ ወር ነው የቆዩት ሁለቱም ውድድሮች። ኮፓ አሜሪካ ለ3 ሳምንት፣ የአውሮፓ ዋንጫ ለአንድ ወር ነው የቆየው።
ኦሊምፒክ አለ። ኦሊምፒክ ላይ እንኳን እድሜያቸው ከ23 ዓመት በታች የሆኑ ተጫዋቾች ብቻ ነው የሚሳተፉት። ግን እዛም ላይ ለምሳሌ እንደ ማይክል ኦሊሴ አይነት ተጫዋቾች፣ ኦሊምፒክ ላይ የሚሳተፉ ተጫዋቾች ዝውውር ሲፈጸም አይተናል። ቼልሲንም ካየን አንዳንድ ዝውውሮች ፈጽመዋል። ግን የቼልሲን ዝውውሮች ካየሽ መጥተው በአንድ ጊዜ ሬናቶ ቬጋ ወይም ካሌብ የሚባል ልጅ ሰሞኑን አስፈርመዋል። ወይም ዲውዝብሪ ሆል ነው እንዲሁም ለ first team በቃ ትልቅ ልዩነት ያመጣል የምትይው፣ ወይም ቶሲን አደባዮ። ከዛ በስተቀር ቼልሲም ቢሆን ያንን ያህል ትልልቅ ዝውውሮች እየፈጸመ ነው በቁጥር በ transaction ደረጃ ካየሻቸው። ግን ይሄ playing squad playing 11ኑን ያሻሽላል ወይ፣ የመጀመሪያ 11ን ያሻሽላል ወይ እርግጠኛ አይደለሁም። ባለፈው ክረምት በርከት ያሉ ዝውውሮች ተደርገው ነበር። በአጠቃላይ በአውሮፓ አምስቱ ሊጎች 2.75 ቢሊዮን ዩሮ ነው ለተጫዋቾች ዝውውር የወጣው። ከዚህ ውስጥ 48% ወደ ግማሽ የሚሆነው በፕሪምየር ሊግ ክለቦች የተፈጸመ ነው። ፕሪምየር ሊግ ክለቦች ብዙ ገንዘብ ያወጣሉ። ከዛ አንጻር ካየነው በአጠቃላይ ሊቨርፑልን ብቻ የሚመለከት ሳይሆን አጠቃላይ ፕሪምየር ሊጉ ላይ ያን ያህል ትልቅ transaction የለም። አንድም መቼስ እንደምታውቂው እየሰሩ ነው አይደለም አላቅም፣ ግን ህጎች የበለጠ እየጠበቁ ነው። ለምሳሌ ዩኤፋ አሁን ባለው ሁኔታ አንድ ክለብ ከአጠቃላይ annual turnover ወይም ከአመታዊ ገቢው 90% ነው ለተጫዋቾች ዝውውር፣ ለደሞዝ እና ለ agent ኦች ኮሚሽን መክፈል የሚችለው። ለእነዚህ 90% ብቻ። 90 ከፍተኛ ነው of course። ከዛ በሚቀጥለው የውድድር ዘመን ወደ 80% ነው ማውጣት የምትችለው። አንድ ክለብ እንደ ሪያል ማድሪድ 1 ቢሊዮን ቢያተርፍ 800 ሚሊዮኑ ሊያወጣ ይችል ይሆናል። ወይ 100 ሚሊዮን የሚያገኝ ከሆነ 80 ሚሊዮኑን ማለት ነው። ከ2025 26 የውድድር ዘመን ጀምሮ ወደ 70% ዝቅ ይላል። ስለዚህ ክለቦች እንደፈለጉ የሚያወጡበት ዘመን እያበቃ ነው። እዚህ ላይ ደግሞ የ Financial Fair Play እና PSR አለ፣ Profit and Sustainability Regulation የሚባለው። በዚህ ምክንያት የክለቦች የገንዘብ አወጣጥ ላይ ከፍ ያለ ቁጥጥር እየተደረገ ስላለ ፍሬን ይዘዋል ክለቦች። አሁን ዝውውር አያደርጉም ማለት ባይሆንም፣ ሊቨርፑል ተጫዋች አያስፈርምም ማለት ባይሆንም፣ ሲቲ ተጨማሪ ተጫዋች፣ አርሰናል ተጨማሪ ተጫዋች አያመጣም ማለት ባይሆንም፣ ግን እነዚህ ቆንጣጭ ህጎችን ታሳቢ ያደረገ የገንዘብ አወጣጥ ሊኖር የሚችለው ከዚህ በኋላ ባለው ጊዜ። አሁን ወደ 5 ሳምንት ገደማ የዝውውር ገበያው ክፍት ነው። ሊቨርፑል ደጋፊዎችን የበለጠ የሚያሳስባቸው የ3 ሳምንት ጊዜ ነው የቀረው ፕሪሚየር ሊግ ሊጀመር፣ August 16 መሰለኝ የሚጀመረው። ኮሚኒቲ ሺልድ ከዛ አንድ ሳምንት አስቀድሞ ይደረጋል። ስለዚህ አሁን እየተቃረብን ነው በጣም። ግን ደግሞ በአጠቃላይ አዳዲሶቹ የእግር ኳስን govern የሚያደርጉት አካላት የገንዘብ አወጣጥን በተመለከተ ጠንከር ያሉ ህጎችን እያወጡ ነው። በተለይ ደግሞ ቅድም እንዳልኩት ይሄ ከአጠቃላይ annual turnover ምን ያህሉን ነው ለዝውውር፣ ለኮሚሽን እና ለደሞዝ መክፈል የሚቻለው የሚለውን። አሁን ባለፈው ቢቢሲ አንድ ዘገባ አውጥቶ ነበር። ማንቸስተር ሲቲ 490 ሚሊዮን ዩሮ ለተጫዋቾች ደሞዝ ይከፍላል። አንደኛ ነው በዚህ። ከዛ ቼልሲ ተከትሎ ይመጣል። እና የደሞዝ ክፍያ ጣሪያ ወይም salary cap የሚባል ነገር በጣም አስፈላጊ ነው። ወደ 500 ሚሊዮን ይጠጋል እንግዲህ የሲቲ almost ወደ 490 ሚሊዮን ዩሮ በዩሮ ማለት ነው። ስለዚህ የበለጠ የ salary cap የሚባል ነገር እንዴት ነው የሚሰራው፣ ማሽነሪው እንዴት ነው የሚሆነው የሚለው አንድ ራሱን የቻለ ክርክር ሊሆን ይችላል። ግን ደግሞ የክለቦች የገንዘብ አወጣጥን በተመለከተ ልክ የ NBA style salary cap ሊኖር ይችላል የሚል ወሬ እንሰማለን። ይሄ ሊቨርፑልንም ይመለከታል። ሊቨርፑልም ከ300 ሚሊዮን ፓውንድ በላይ ለተጫዋቾች ደሞዝ በአመት ይከፍላል። ከፍተኛ ነው። ይሄም አንዱ ምክንያት እሱ ነው። አንዱ ምክንያት ትልልቆቹ ውድድሮች መኖራቸው ነው። ሌላኛው ምክንያት ግን የሚመስለኝ ሊቨርፑል ሁል ጊዜም ቢሆን፣ ያው የሚለየው የአሁኑ መዘግየቱ ካልሆነ በስተቀር፣ በማይክል ኤድዋርድስ ጊዜ ወይም ጁሊያን ዋርድን በነበሩበት ጊዜ ወይም even ባለፈው ዮርግ ሽማትከ በነበሩበትም ጊዜ ሊቨርፑል በሌሎቹ ክለቦች እንደምንሰማው አንድን ተጫዋች ሊያስፈርም ነው ተብሎ 8 ሳምንት አይወራም። Efficient ነው ሊቨርፑል። ከመጋረጃ ጀርባ አብዛኛውን የቤት ስራ ማጠናቀቅ ያውቃል። ብዙ ጊዜ official ሲደረግ ነው የምናውቀው። አሌክሲስ ማካሊስተር ይሁን፣ የዶሚኒክ ሶቦስላይ ይሁን፣ የራያን ግራቨንበርግ ይሁን ረጅም ጊዜ አይጓተትም። ዲዮጎ ዦታ ሲፈርም ፈረመ ሲባል ነው የሰማነው እንጂ ከወልቭስ ጋር እየተደራደረ ነው፣ ይህንን ተጫዋች በውሰት ሊሰጥ ነው፣ እንዲህ አይነት የድርድር የተጓተተ ሂደት ውስጥ የሚያልፍ አይደለም። ስለዚህ እየሰሩም ከሆነ የግድ ሚዲያ ላይ እየሰማ ነው ስላልሆነ ሊቨርፑል ተጫዋች ለማስፈረም እየሞከረ አይደለም ማለት አይደለም። ሚዲያ አንድን መረጃ ስላግለበለበው እውነት ነው ማለት አይደለም። እና ደግሞ ላለፈው 10 ዓመት በተለይ በማይክል ኤድዋርድስ ስር ሊቨርፑል ዝውውሮችን በተመለከተ ይፋ ሲያደርግ ነው በአብዛኛው ወይም ጫፍ ሲደርስ ነው የምንሰማው እንጂ ረጅም ጊዜ አየሩ ላይ አይቆይም የሊቨርፑል የዝውውር ዜና እንጂ መስማታችን እንኳ አልቀረም። ለምሳሌ ሰሞኑን የታኬፉሳ ኩቦን ስም እየሰማን አይደለም? ወይም የአንቶኒ ጎርደንን ስም ደግሞ እንሰማ ነበር እኮ። አሁን ምን ያህል ተጨባጭ ነው አላቅም። አንቶኒ ጎርደን ለሊቨርፑል ያስፈልጋሉ የዛ ቦታ ላይ ሉዊስ ዲያስ አላቸው። ኮዲ ጋክፖ እዛ ቦታ ላይ በአውሮፓ ዋንጫው ላይ እንዳየነው ጥሩ መጫወት ይችላል። Even ዳርዊን ኑኜዝ እዛ ቦታ ላይ መጫወት ይችላል። ሊቨርፑል የግራ ክንፍ ተጫዋች የሚፈልግ አይመስለኝም። ግን የአንቶኒ ጎርደንን ስም ለምሳሌ እንሰማለን። ዝም ዝም እኮ አይደለም። ግን ምን ያህል ሊቨርፑል ከዚህ በፊት በህቡዕ ዝውውሮችን መፈጸም እንደሚችል እናውቃለን። የሊቨርፑል ባህሪ መሆኑንም የሊቨርፑል ደጋፊዎች መቼስ የሚረዱ ይመስለኛል ከዚህ በፊት በነበረው ልማድ። ግን ደግሞ ራሱን የምጠራጠረው ያን ያህል ትልቅ rebuild ይፈልጋሉ ሊቨርፑልስ ራሱ? አሁን ያለውን ስብስብ ስታይ እኔ እርግጠኛ አይደለሁም የመጀመሪያ 11ዱን ማሻሻል የሚችሉ ትልልቅ ዝውውሮች ማለት squad ኡን ማስፋት አለበት። ማስፋት ብቻ ሳይሆን ከጥንካሬን ከጥልቀት ጋር ወይም strength in depth ነው የሚባለው፣ እሱ አስፈላጊ እንደሆነ ይገባኛል። የሚቀጥለው ዓመት ቻምፒየንስ ሊግ ነው የሚሳተፈው ሊቨርፑል። ባለፈው ዓመት ዩሮፓ ሊግ ነው የተሳተፈው። ስለዚህ ዩሮፓ ሊግ ላይ ለመወዳደር የሚያስፈልግ የ squad ጥራትና ቻምፒየንስ ሊግ ላይ ለመወዳደር የሚያስፈልግ የ squad ጥራት አንድ አይደለም። እዚሁ ላይ ደግሞ የቻምፒየንስ ሊግ format አዲሱ format ነው ከሚቀጥለው የውድድር ዘመን ጀምሮ ተግባራዊ የሚሆነው። ባለፉት ዓመታት ለ2 አስርት ዓመታት ከ2003 ጀምሮ የምድብ ጨዋታዎች ስድስት የምድብ ጨዋታዎች ናቸው ቡድኖች ያደርጉ የነበሩት። አሁን ወደ ስምንት ከፍ ይላል። ስለዚህ ተጨማሪ ሁለት ጨዋታዎች ይኖራሉ። በአጠቃላይ ውድድሮች የጨዋታ ቁጥሮች እየሰፉ ነው። የሚቀጥለው ክረምት ላይ የዓለም የክለቦች ዋንጫ ውድድር ይጀመራል። የአውሮፓ ዋንጫ በ24 ሀገራት መካከል የሚደረግ ሆኗል። የጨዋታዎች ቁጥር እየጨመረ ስለመጣ ቡድኖች የበለጠ ሰፋ ያለ የቡድን ስብስብ እንደሚያስፈልጋቸው ግልጽ ነው። ስለዚህ ሊቨርፑል እኔ መጀመሪያ 11ዱ ላይ ሳይሆን የበለጠ ማሻሻል የሚያስፈልገው፣ ይሄ የኔ አስተያየት ነው፣ የበለጠ squad ኡን ማጠንከር ያለበት። ምርጥ 16 17 ተጫዋቾች ያስፈልጉታል። ጨዋታ ከሚጀምሩት 11 ተጫዋቾች ውጪ አሁን ዝም ብለሽ የመጀመሪያ አሰላለፉን አስቢው። ግብ ጠባቂያቸው አሊሰን ቤከር ነው። በጭራሽ ወደ ሳውዲ እንደሚባለው የሆነ ሰሞን ይወራ እንደነበር ካልሄደ በስተቀር ከሱ upgrade ገበያው ላይ ሊገኝ አይችልም። በግራ መስመር ላይ አንዲ ሮበርትሰን አላቸው። መሀል ላይ ቨርጅል ቫንዳይክና ኢብራሂማ ኮናቴ፣ ኮናቴ ወደ ቀድሞ ብቃቱ የሚመለስ ከሆነ፣ ቀኝ ላይ ትሬንት አሌክዛንደር አርኖልድ፣ መሀል ላይ አሌክሲስ ማካሊስተር፣ ዋታሩ ኤንዶ እና ዶሚኒክ ዞቦዝላይ፣ ከፊት ሞሐመድ ሳላህ፣ ዳርዊን ኑኜዝ እና በግራ በኩል ሉዊስ ዲያዝ አሏቸው። አሁን እዚህ ላይ እነዚህን ተጫዋቾች በየቦታቸው የሚሻል ብዙ ተጫዋች ገበያው ላይ ያለ አይመስለኝም። Of course አንዳንድ ቦታዎች ላይ ተጫዋቾች መጨመር አለባቸው፣ ግን ባለፈው ክረምት እንደነበረው አይደለም። ምሳሌ ባለፈው ክረምት ሊቨርፑል የአማካይ ክፍሉ ድንገት ነው የፈረሰበት። ተጫዋቾች ለቀዋል። ኮንትራታቸውን የጨረሱ ተጫዋቾች ነበሩ። ረጅም ጊዜም በጉዳት ምክንያት እያገለገሉ ያልነበሩ፣ ለምሳሌ እንደ አሌክስ ኦክስሌድ ቻምበርሌን፣ ጀምስ ሚልነር፣ ናቢ ኬታ አይነቶቹ ተጫዋቾች ኮንትራታቸውን ጨርሰው ነበር። እዚህ ላይ የቺያጎ አልካንታራ የ fitness ጥያቄ የግድ እሱ ቦታ ላይ ሌላ ተጫዋችን ማስፈረም አስገዳጅ ያደርገው ነበር። ስለዚህ እነዚህ አራት ተጫዋቾች ናቸው። ስቴፋን ባይሴቲች የሚባል ሲሰለፍ ተስፋ አሳይቶ የነበረ ወጣት ስፔናዊ አማካያቸውም ተጎድቷል። ረጅም ጊዜ ከሜዳ የሚያርቅ ጉዳት እንደገጠመው ባለፈው ክረምት ይታወቅ ነበር። አምስት ተጫዋቾች ናቸው እነዚህ። ከዛ የ pre-season ዝግጅት ከተጀመረ በኋላ ደግሞ ሳይጠበቅ ከሊቨርፑልም እቅድ ውጪ በሆነ ሁኔታ የቡድኑ አምበል ጆርዳን ሄንደርሰን እና የቡድኑ የመጀመሪያ ተመራጭ አማካይ ተከላካይ ፋቢኞ ከሊቨርፑል ለቀው ወደ ሳውዲ አረቢያ ሄዱ። ስለዚህ ሊቨርፑል የአማካይ ክፍል ከባድ ጥገና ይፈልግ ነበር። ጥገና ብቻ ሳይሆን revolution ይፈልግ ነበር። የግድ አራት አማካዮች ነው ያስመጣው፣ አምስት አማካዮች ነው ያስወጣው። ስለዚህ አንድ department በሙሉ መጠገን ነበረባቸው። በሌላ የሜዳ ክፍል ሊቨርፑል ተጫዋች አላስፈረመም። ለምሳሌ ሁሉም አራቱም ፈራሚዎች አማካዮች ናቸው። ራፈንበርግ፣ ሶቦዝላይ፣ ማካሊስተር፣ ኤንዶ አራቱም አማካዮች ናቸው። የወጡት ሁሉም አማካዮች ናቸው፣ ከዋናው ቡድን የለቀቁት ተጫዋቾች። ስለዚህ ያለፈው ክረምት ላይ የግድ ቡድኑ እዚህ ቦታ ላይ ጠንክሮ መስራት ነበረበት። በሌላው ክፍል ላይ ዝውውሮች አላደረገም። ያው የግራ እግር ተከላካይ ይፈልጉ እንደነበር እንሰማ ነበር ያን ጊዜ። ለዚህ ነው የአርቱር ቲያት እና የፒየሮ ኢንካፒዬ ስም ይነሳ የነበረው። ይህኛው ክረምት ግን ልክ እንደዛ አይመስለኝም። የመጀመሪያ አሰላለፉን 11ዱን ሊያሻሽል የሚችል ብዙ ተጫዋች ገበያ ላይ ያለ አይመስለኝም። ምናልባት አጠራጣሪ የሚሆነው ዋታሩ ኤንዶ ጥሩ ተጫዋች እንደሆነ አሳይቶናል ባለፈው የውድድር ዘመን፣ ግን እድሜው ከ30 ዓመት በላይ ነው። የቻምፒየንስ ሊግንም የፕሪምየር ሊግንም ጫና በየ3 ቀኑ የሚደረጉ የ high intensity ጨዋታዎችን የ cup ውድድሮችን ሳንጨምር በሱ ብቻ መዝለቅ ይቻላል ወይ? ለምሳሌ ጥያቄ ልታነሺ ትችላለሽ። እዚህ ቦታ ላይ አንድ ባለፈውም ክረምት እንዳየነው ሮሚዮ ላቬያን ወይም ሞይሰስ ካይሴዶን ማምጣት ይፈልጉ ስለነበር ራሳቸው ክሎፕም ያን የነበረው የሊቨርፑል አስተዳደርም ዮርግ ሽማትከን ጨምሮ እዚህ ቦታ ላይ ተጨማሪ ተጫዋች ማስፈረም ይፈልጉ እንደነበር ከሙከራዎቻቸው ማየት ይቻላል። በኋላ የፈለጓቸውን ተጫዋቾች ማግኘት ሳይችሉ ሲቀሩ ነው ወደ ዋታሩ ኤንዶ የሄዱት። ግን pleasant surprise ነው። ከተጠበቀው በላይ እዛ ቦታ ላይ ጥሩ ተጫውቷል። አሌክሲስ ማካሊስተርም እዛ ቦታ ላይ ተጫውቷል። የሚያሳማ አልነበረም። በተለይ ለአንዳንዶቹ ጨዋታዎች የበለጠ፣ እንዲያውም ከኤንዶም የበለጠ ይስማማ ነበር። አንዱ ጥያቄ እዚህ ቦታ ላይ ግን specialist የሆነ የአማካይ ተከላካይ ይፈልጉ ይሆናል። አሁን ችግሩ እየሰማን አይደለም። የማንሰማበት ምክንያት አንድም የሊቨርፑል ባህሪ ነው፣ አንድም የዝውውር ገበያው ባህሪ ነው፣ አንድም የአውሮፓ ዋንጫና ኮፓ አሜሪካ የተደረገበት ክረምት መሆኑ ነው እንጂ እኔ እርግጠኛ አይደለሁም የመጀመሪያ 11ዱን ማሻሻል የሚችል፣ ምክንያቱም ዝውውር የሁሉም ነገር መፍትሄ ነው ብሎ የማሰብም አንድ ችግር ነው። ሊቨርፑል ባያስፈርም ተጫዋች ችግር ነው ማለት አይደለም። የራሱን ግምገማ ወስዷል። የገበያውን ባህሪ አጥንቷል። አሰልጣኙ በልምምድ ሜዳ፣ በቅድመ ውድድር ዘመን ዝግጅት ያለፉትን ዓመታት footage ኦች ሁሉ አይተው የሆነ አይነት ድምዳሜ ላይ ደርሶ ይሆናል። አያስፈልገኝም ሊሉ ይችላሉ። ዝውውር የሚፈጥርብን አንደኛው ችግር የሁሉም ችግር መፍትሄ ዝውውር ነው። Obvious መፍትሄ ነው፣ ልክ ነው። ምክንያቱም ተጫዋች መግዛት ትችያለሽ፣ upgrade ልታደርጊ ትችያለሽ። እኔ ሁሉም ነገር መፍትሄ አይደለም። እኔ እንዲያውም ዝውውር ላይ ያለ ተጠናውቶ ስለሚበዛ የታለ coaching? አሰልጣኞች ተጫዋቾችን coach በማድረግ፣ በማሻሻል፣ ያሏቸውን ተጫዋቾች በማሻሻል ችግሮች መቀረፍ ይችላሉ ብሎ ማመን ያስፈልጋል። እንደ እኔ እምነት ሁሉም ነገር መፍትሄ ያለው የዝውውር ገበያው ላይ ነው። የማሰልጠን ትርፉ የቱ ጋር ነው? እንግዲህ አሁን የአካዳሚ ተጫዋቾች አሉ፣ ቡድን ውስጥ underperform እያደረጉ የተጠበቀውን ያህል ያልተጫወቱ እንደ ራያን ግራቨንበርግ አይነት ተጫዋቾች አሉ። እነሱን coach ማድረግስ፣ እነሱን ለሆነ የተሻለ ከፍታ ማብቃትስ? 20 አመቱ ነው፣ ልጅ ነው፣ ሆላንዳዊ ነው፣ ልክ እንደ አርኔ ስሎት ሁሉ። ስለዚህ በተመሳሳይ ታክቲካዊ ቋንቋ መግባባት ይችላሉ፣ ዝም ብሎ በንግግር ቋንቋ ብቻ ሳይሆን። እሱን coach ማድረግና ለዛ ቦታ እንዲሆን mold ማድረግስ? ለምሳሌ ግዙፍና ረጅም athletic ነው፣ ፈጣን ነው። ለሆላንድ ብሔራዊ ቡድን ተጠርቷል። የ potential ጥያቄ ያለበት አይደለም። አያክስ ውስጥ ከነበረበት ጊዜ ጀምሮ ከትልልቅ የአውሮፓ ክለቦች ጋር ስሙ ይነሳ የነበረ ተጫዋች ነው። ስለዚህ እሱን coach ማድረግስ፣ ማሰልጠን እሱ አይደለም? እኔ ይገባኛል ለምን ሁሌ አንድ shiny new little thing ሰው እንደሚፈልግ፣ በቃ የሚያንጸባርቅ አዲስ ነገር ትፈልጊያለሽ። ልክ አዳዲስ መጫወቻዎች እንደሚፈልግ ልጅ ማለት ነው። ለእኔ ግን ማሰልጠንም በአንድ በኩል የአካዳሚ ልጆችን ማሰልጠን ሊሆን ይችላል። ባለፈው ዓመት የሊግ ካፕ የፍጻሜ ጨዋታ ላይ ያየናቸው potential ኣቸው ትልቅ የሆኑ ታዳጊ የሊቨርፑል አካዳሚ ተጫዋቾች አሉ። ኪርክቢ ለጉድ ያፈራቸው ተጫዋቾች አሉ። እንግዲህ እነዚህ በፒኤስቪ፣ በፋይኖርድ የነበሩት አሰልጣኝ አንደኛው ስኬትም ተጫዋቾች develop ማድረግ ነው። የሆላንዳውያን አሰልጣኞች አንዱ ችሎታ ተጫዋቾች ማጎልበት ነው። በሁሉም የእድሜ እርከን ታች ካለው የእድሜ እርከን ወደ ዋናው ቡድን ማሳደግ ነው። እሱም coaching ነው። እኔ እንዲያውም በእንደዚህ አይነት መንገድ የሚመጣ ስኬት የበለጠ ይጥመኛል ለእኔ አይነቱ ሰው በዝውውር ከሚደረግ ይልቅ። አሁን ይሄ የእኔ አስተያየት ነው። ግን እዚሁ ላይ ደግሞ ገና ተጨማሪ ደረጃ ማደግ የሚችሉ ተጫዋቾች አሉ። አሁን ያለፈው ክረምት ላይ ያስፈረሟቸውን አማካዮች ከኤንዶ በስተቀር ያሉትን ብታይ ገና ለመሻሻል room ያላቸው ተጫዋቾች ናቸው። በጣም ወጣቱ ራቨንበርህ ነው፣ ግን ዞቦዝላይም በጣም ወጣት ነው። እዛው ቡድን ውስጥ ያሉ ደግሞ ተጫዋቾች አሉ፣ እንደ ከርቲስ ጆንስ እና ሃርቬ ኤሊየት አይነት ትልቅ አቅም ያላቸው ተጫዋቾች ናቸው። እነዚህ potential ኣቸው ምንም ጥያቄ ያለው አይደለም። ባለፈው የውድድር ዘመንም እንደው በወጥነት ለ9 ለ10 ወርም ባይሆን በደንብ potential ኣቸውን ያሳዩ ተጫዋቾች ናቸው። በጥሩ coaching ከልምድ ጋር ከጉዳት ነጻ ከሆኑ እና defined የሆነ ቦታ የሚሰጣቸው ከሆነ እንደገና መሻሻል ይችላሉ። There is room for improvement እንደሚሉት ማለት አያለው ሊቨርፑል ላይ እንዲህ አይነት ነገር። ስለዚህ የግድ ከሆነ ቦታ የሆነ ተጫዋች በማምጣት ብቻ ነው መልስ ያለው የሚል እምነት ትክክል አይመስለኝም። ያው እንደዛ አድርጎናል የዝውውር ገበያ። እንዲያውም አንዳንድ ጊዜ ከኳስ ጨዋታ የበለጠ የዝውውር ወሬ ትኩረት ይስባል። ግን የሁሉም ነገር መፍትሄ እሱ ነው ማለት አይደለም እና ሊቨርፑልም በእኔ እምነት ከሁለት ተጫዋች በላይ ያስፈልገዋል ብዬ አላምንም። ቅድም የጠቀስኳቸው 11 በየቦታቸው የሚጫወቱትን ተጫዋቾች ትተን ሌሎች አሁን ያልጠቀስኳ፣ ለምሳሌ ኤሊየትን አልጠቀስኩም፣ ከርቲስ ጆንስን አልጠቀስኩም፣ ኮዲ ጋክፖን አልጠቀስኩም፣ ሌሎችም ተጫዋቾች አልተጠቀሱም። ግን ለምሳሌ depth ችግር እንዳይገጥማቸው አንድ ተከላካይ ማምጣት ይኖርባቸው ይሆናል። ለሱም ቢሆን እንደ ምን ያህል አንገብጋቢ እንደሆነ አላውቅም። ምክንያቱም ጆ ጎሜዝ እዛ ቦታ ላይ መጫወት ይችላል። ጃሬል ኳንሳ አላቸው፣ ቨርጅል ቫንዳይክ አላቸው፣ ኢብራሂማ ኮናቴ አላቸው። ለሁለት ቦታዎች አራት ተጫዋቾች ማለት ነው፣ ወይም ለእያንዳንዱ ቦታ ሁለት ተጫዋች ማለት ነው። ግን ጆኤል ማቲፕ ለቋል። ያለ ጆኤል ማቲፕ መጫወትንም ግን ለምደዋል። ምክንያቱም ከውድድር ዘመኑ አጋማሽ በኋላ በከባድ ጉዳት ምክንያት አልተጫወተም። ግን እዚሁ ላይ ለምሳሌ ሊለቁ የሚችሉ ተጫዋቾች እንሰማለን። ሌላም ጊዜ እንሰማ ነበር። ለምሳሌ ኮስታስ ሲሚካስ የሊቨርፑል ተጠባባቂ የግራ ተከላካይ ነው። ያን ያህልም ከመጣበት ጊዜ ጀምሮ ጥሩ የ squad ተጫዋች እንጂ ሙሉ ልብ የሚሞላ ተጫዋች አይደለም። ስለዚህ እሱ የሚለቅ ከሆነ ለአንዲ ሮበርትሰን የሚሆን ተጠባባቂ fullback ማምጣት አለብሽ ይሆናል እንጂ ያየናቸው ብዙ ተስፋ የሚጣልባቸው ወጣት ተጫዋቾች አሉ። ስለዚህ በእኔ እምነት ሊቨርፑል ያን ያህል እንቅልፍ በሚነሳ ሁኔታ የዝውውር ጉዳይ ሊያሳስበው የሚገባ አልመሰለኝም። ልክ ነው፣ ሁሌም ለመሻሻል ክፍት ቦታ አለ። ግን ደግሞ አሁን እንደምንሰማው አሰልጣኙም ራሳቸው አርኔ ስሎት ራሳቸው ወደ ዝውውር ከመግባታቸው በፊት ምንም እንኳ በኮፓ አሜሪካ እና በአውሮፓ ዋንጫ ምክንያት አንዳንድ ተጫዋቾችን የቅድመ ውድድር ዘመን ዝግጅታቸውን ከጀመሩ በኋላ ማግኘት ባይችሉም፣ ለምሳሌ ሉዊስ ዲያዝ ወይም አሊሰን ቤከር እና እንደ ዳርዊን ኑኜዝ አይነቶቹን ተጫዋቾች በኮፓ አሜሪካ፣ በርከት ያሉ ተጫዋቾችም በአውሮፓ ዋንጫ ምክንያት እዛ ላይ ስለተሳተፉ ከሌሎቹ ተጫዋቾች የበለጠ ረዘም ያለ እረፍት ጊዜ ነው የሚሰጣቸው። እያንዳንዱ ተጫዋች የሚመለስበት schedule አለ። ግን ደግሞ ከመጀመሪያው እለት ጀምሮ በልምምድ ሜዳ በቅድመ ውድድር ዘመን ጉዟቸው ላይ እነዚህን ተጫዋቾች አያገኙ ይሆናል። ግን አብዛኞቹ ተጫዋቾች ደግሞ quality ተጫዋቾች ናቸው። ስለዚህ እነሱን በተመለከተ የሆነ ውሳኔ ላይ ለመድረስ የግድ ልምምድ ሜዳ ላይ ማየት አይጠበቅብሽም። ግልጽ ስለሆነ ኑኜዝን በተመለከተ ልምምድ ሜዳ ላይ የሚያውቁት አዲስ ነገር የለም። ለእኔ ይሆናል አይሆንም። እንዲያውም አንዳንድ ሰዎች የበለጠ ለሳቸው አጨዋወት ሳይስማማ አይቀርም። ምክንያቱም የ4-2-3-1 አሰልጣኝ ናቸው። ይህንኑ በሊቨርፑል ይደግሙታል የሚል ግምት ነው ያለው። ስለዚህ ለ center forward ለኑኜዝ አይነቱ ተጫዋች የበለጠ የሚስማሙ አሰልጣኝ ሳይሆኑ አይቀሩም። ከክሎፕም የበለጠ በታክቲካዊ ምክንያት ማለት ነው። 4-2-3-1 ነው። እዛ በነበሩበት ጊዜ አንድ ሜክሲካዊ አጥቂ ያለ ሂሜኔዝ የሚባል በከፍተኛ ደረጃ የተሻሻለ እና ከትልልቅ ክለቦች ጋር ስሙን ስንሰማው የነበረ ሜክሲካዊ አጥቂ ያላቸው። ስለዚህ እንዲህ አይነት አጥቂዎችን nurture ማድረግ የሚችሉ አሰልጣኝ ናቸው። ስለዚህ ኑኜዝን የግድ በልምምድ ሜዳ ላይ ማየት ላይጠበቅባቸው ይችላል። ሌሎቹን ተጫዋቾች በተመለከተ ግን የሆነ እርግጥ ያለ ውሳኔ ላይ ለመድረስ ይህንን የ pre-season ወቅት ፈልገውታል አሰልጣኙ። እነዚህን 2-3 ሳምንታት አይተው አይ እዚህ እዚህ ቦታ ላይ የሚያሳስብ ክፍት ቦታ አለ እና ተጫዋች ማዘዋወር አለብን የሚል ውይይት ከክለባቸው ጋር ያደርጋሉ እና አሁን assess ማድረግ ፈልገዋል የሚባለው መጀመሪያ ወደ ዝውውር ገፍተው ከመሄዳቸው በፊት፣ የመጨረሻ ውሳኔ ከማስተላለፋቸው በፊት፣ እስካሁንም ድረስ የሊቨርፑልን ኃላፊነት እንደሚረከቡ ካወቁበት ጊዜ ጀምሮ ያለፈውን season የሊቨርፑል ጨዋታዎችን በሙሉ እንዳጠኑ እንሰማለን። ብዙ footage ኦች እንዳዩ እንሰማለን። ብዙ የተቀዱ ልምምዶችን፣ የተቀረጹ ልምምዶችን እንዳዩ ተነግሯል። ስለዚህ በእነዚህ ድምር ግምገማዎቻቸው ላይ የሚደርሱበት አንዳች ድምዳሜ ያስፈልግ ይሆናል። አይ እነዚህ ሁለት ሶስት ቦታዎች ላይ እነዚህ የድክመቶቻችን ስፍራዎች ናቸው በሚል ለይተው ተጫዋቾች ያመጡ ይሆናል። ግን ለጊዜው የሰማነው assess ማድረግ ይፈልጋሉ፣ ማየት ይፈልጋሉ። በጨዋታዎች ላይ፣ በልምምዶች ላይ፣ በቅድመ ውድድር ዘመን ዝግጅት ላይ ማየት ይፈልጋሉ እንጂ እንደ አምናው አይነት ከባድ ጥገና የሚፈልግበት ጊዜ አይደለም። ጥገና ብቻ አይደለም፣ የአማካይ ክፍል ሙሉ ለሙሉ ለውጥ ነው የተደረገው በሊቨርፑል ቤት ውስጥ። አሁን እኔ ቢያንስ በእኔ አስተያየት መቼስ ሁሌም ደጋፊዎች በእያንዳንዱ ቦታ የተሻለ ተጫዋች አለ ብለው ስለሚያስቡ እንደዛ ነው። ግን አላይም ከአሌክሲስ ማካሊስተር የበለጠ አማካይ ታገኝ እንደሆነ ወይ ከቨርጂል ቫንዳይክ የተሻለ ተከላካይ ታገኝ እንደሆነ እርግጠኛ አይደለሁም። ቀላል አይመስለኝም። እዚህ ላይ ደግሞ በጣም ብዙ ተስፋ የሚጣልባቸው የአካዳሚ ተጫዋቾች አሉ። ባለፈው ዓመት እድል ባገኙ ቁጥር ጥሩ ምልክት የሰጡ ተጫዋቾች አሉ። ስለዚህ እነዚህንም ተጫዋቾች ወደ experience መስጠት፣ በደንብ coach ማድረግ፣ mold ማድረግ ሊሆን ይችላል። ምክንያቱም በደንብ ከባድ potential፣ አንዳንዶቹ ደግሞ ያለፈው ዓመት ላይ የብቃታቸውን ያህል ያልተጫወቱ፣ ብቃታቸው ከዚህ በላይ ሊያደርሳቸው እንደሚችል የምናውቃቸው ተጫዋቾች አሉ። ለምሳሌ ውድድር ዘመኑ ሲጀመር የመጀመሪያዎቹን ወራት ከቀድሞ የሊቨርፑል legend ከስቲቨን ጀራርድ ጋር ሰዎች ያነጻጽሩት ነበር። ዶሚኒክ ሶቦስላይ ያሳየ በነበረው አስደናቂ ብቃት የተነሳ ከውድድር ዘመኑ ምርጥ ዝውውሮች መካከል እንዳንዱ የሚቆጠር ነበር በእነዚያ የውድድር ዘመኑ የመክፈቻ ወራት። በኋላ ቀስ እያለ ምክንያቱ ምንም ይሁን እየጠፋ እየጠፋ መጣ።
የሶቦዝላይን potential አንጠራጠርም አይደለም። ለ season በሙሉ ወጥ ሆኖ እንዲጫወት ማድረግ ነው። ምክንያቱም potential ኡን በደንብ የኖረው አይመስልም። ኢብራሂማ ኮናቴ ውድድር ዘመኑ ሲያልቀው ቦታውንም በዊሊያም ሳሊባ ተቀማነ። በፈረንሳይ ብሔራዊ ቡድን ተጠባባቂ ሆኖ የአውሮፓ ዋንጫውን ጀምሮ ጨረሰ። ግን ከጉዳት ነጻ ከሆነ ከፕሪምየር ሊጉ ምርጥ ተከላካዮች መካከል አንደኛው ነው። እሱን አሁን fitness ኡን በደንብ build ማድረግ፣ ወጣት ነው። አሁንም ባለፈው የውድድር ዘመን ካሳለፈው የውድድር ዘመን የተሻለ ማሳለፍ ይችላል። ለሌሎችም ተጫዋቾች ይኸው ተመሳሳይ ነገር ይሰራል። ግን ተጫዋቾች እየፈለጉ አይደለም ማለት ግን አይደለም። እንግዲህ አሁን ስቴፋን ባይሴቲች ከጉዳት ይመለሳል። የቅድመ ውድድር ዘመን ዝግጅታቸው ላይ እየተሳተፈ ነው። ክሎፕ ባለፈው የውድድር ዘመን አሌክዛንደር አርኖልድን፣ ትሬንት አሌክዛንደር አርኖልድን በአብዛኛው የመስመር ተከላካይ ሆኖ የሚጀምር ግን በአብዛኛው አማካይ ሆኖ የሚጫወት ተጫዋች አድርገውት ነበር። አርኔ ስሎት ይህንን በተመለከተ ምን አይነት አስተያየት ይኖራቸዋል? የ full time አማካይ ማድረግ ይፈልጉ ይሆን? እሱን እንደዛ ማድረግ የሚፈልጉ ከሆነ ምናልባት የቀኝ ተከላካይ ማስፈረም ይኖርባቸው ይሆናል። ስለዚህ እንደዚህ አይነቶቹን ነገሮች ነው አሰልጣኙ assess የሚያደርጉት። ከዛ በኋላ የመጨረሻ ውሳኔ ላይ ይደርሳሉ እና እኔ ትልቅ ችግር አይመስለኝም። ሊቨርፑል አራት ትልልቅ ዝውውሮች ባያደርግ ትልቅ ችግር አይመስለኝም። አንድ ሁለት ሊያውም ለ depth የሚጠቅሙ፣ ምናልባት እንግዲህ እንዳልኩት የኤንዶ ቦታ ላይ የበለጠ ወጣት አስተማማኝ ለ9 ወር የሚያዛልቃቸው የአማካይ ተከላካይ ይፈልጉ ካልሆነ በስተቀር በሌላው የሜዳ ክፍል ላይ ትልቅ አብዮት የሚጠይቃቸው አይመስለኝም። እና አንድ በጎ ነገርም አለ። እኔ እንደሚገባኝ ሊቨርፑል ቤት ውስጥ ትልቅ expectation የለም። አዲስ አሰልጣኝ ስለሆነ እየመጡ ያሉት ሁላችንም excited ነን። እንዴት 9 ዓመት ክሎፕን እና ሊቨርፑልን አንድ ላይ ማየት ከለመድን በኋላ በአዲስ ሰው፣ በአዲስ አሰልጣኝ ስር፣ ክሎፕ 9 ዓመት የቆዩም ብቻ አይመስሉም። በቃ የእድሜ ዘመናችን በሙሉ የሊቨርፑል አሰልጣኝ እስኪመስሉ ድረስ ነው ግርማቸው ሊቨርፑል ውስጥ ከፍ ያለ ተጽዕኖ የነበረው። በጣም ስኬታማ፣ በጣም ምንድን ነው roller coaster እንደሚሉት እንደዙ በብዙ ስሜቶች የተሞላ ቆይታን የነበራቸው። ስለዚህ ከሳቸው በኋላ ያለው ጊዜ ሁል ጊዜም በስጋትም በተስፋም የሚታይ ነው። በስጋትም በተስፋም የሚታይ ነው እና እኔ ያው ከዛ ድህረ ክሎፕ ሊቨርፑል ምን ይመስል ይሆን የሚለው ያጓጓኛል። እንዴት ነው የሚጫወቱት? በጣም የተለየ ቡድንና ይሆን? ምክንያቱም አንዳንዶቹ ነገሮች የ continuity አሰልጣኝ ያስመስላቸዋል። በጨዋታ ባህሪያቸው ተመሳሳይ አሰልጣኝ ናቸው ከክሎፕ ጋር። የሚለያዩባቸው ዝርዝር ጉዳዮች ያሉም ቢሆን grand plan ኡ ግን ተመሳሳይ ነው። ስለዚህ ያንን የሊቨርፑልን ብዙ ሰው የሚወደውን intensity፣ energy፣ pressing እና ይሆን ወይ ያንን ሰዎችን በሙሉ ከፍ ባለ ስሜት ጨዋታዎቹን እንዲታደሙ የሚያደርገው የሊቨርፑል የጋላ ጨዋታ ይኖር ይሆን ወይ በአርነ ስሎት ስር? እሱን ማየት ፈልጋለሁ። ለምሳሌ ወይ ይለወጥ ይሆን ወይ? ከተለወጠስ እንዴት የበለጠ የ possession ቡድን ይሆናል? Pressing ኡን እያሳነሰ ረጅም ጊዜ ጓርዲዮላን ብዙ የሚያደንቁ አሰልጣኝ ስለሆኑ እንዴት ይሆናል? እንዲህ እንዲህ አይነቶቹን ነገሮች እንጠብቃለን እንጂ በስብስቡ ላይ ትልቅ ለውጥ የሚኖር አይመስለኝም። ሌሎች department ኦች ላይ ለውጦች አሉ። አዳዲስ ሹመኞች መጥተዋል። ከላይ የስፖርት ዳይሬክተር፣ CEO እንደዚህ የአዲስ coaching staff ነው። Playing staff ኡ ላይ ግን ብዙ ለውጥ የሚደረግ አይመስለኝም። በዛ ላይ ባለፈው የውድድር ዘመን፣ የክሎፕ የመጨረሻ የውድድር ዘመን በሊግ ካፕ ድል ነው የተጠናቀቀው። በጠቅላላው ካየነው ያለፉት 4 ዓመታት የሊቨርፑል ውጤት ሁለት ጊዜ ሶስተኛ፣ አንድ ጊዜ አምስተኛ፣ አንድ ጊዜ ሁለተኛ ሆኖ ነው የጨረሰው። ስለዚህ በቅርብ ጊዜ የሊቨርፑል የፕሪምየር ሊግ ውጤት ከፕሪምየር ሊግ ሻምፒዮንነታቸው እና በ2022 ለዋንጫ ከመፎካከራቸው በስተቀር የቻምፒየንስ ሊግ ቦታዎችን ነው ሲጫወት ያሳለፈው። ባለፈው የውድድር ዘመን የመጨረሻዎቹን 3 ወራት ገደማ ለዋንጫ አልተፎካከረም። በዩሮፓ ሊግ በአታላንታ ተሸንፎ ነው የወጣው። በኤፍኤ ካፕ ብዙ ድክመቶች በነበሩበት ማንቸስተር ዩናይትድ ነው የተሸነፈው። ስለዚህ ለመሻሻል እድል አለው። አሁን ግን ከፍተኛ expectation አርኔ ስሎት በመጡበት የመጀመሪያ ዓመት ዋንጫ deliver ማድረግ አለባቸው የሚል expectation ያለ አይመስለኝም። ስለዚህ ይሄ ስራቸውን ያቀለዋል። ሊቨርፑል ቤት ውስጥ ያለው pressure ለምሳሌ እንደ አርሰናል አይመስለኝም። አርሰናል በቃ ያለፉት 2 ዓመታት ለዋንጫ በጣም እየተቃረበ ስለሆነ፣ አርቴታ እንኳን ሰሞኑን ሲናገር ካየሽው ከየትኛውም ጊዜ በላይ አሁን ለፕሪሚየር ሊግ ዋንጫ ተቃርበናል አለ ትላንት ነው ከትላንት ወዲያ። አሁን ለእኔ አርሰናል ውስጥ ባለፉት 2 ዓመታት ከመጡበት ርቀት አንጻር expectation ኑ ዋንጫ ማሸነፍ ነው። በዚህኛው የውድድር ዘመን ከዋንጫ ማሸነፍ በታች ያለው ውጤት በሙሉ ውድቀት ነው እንኳ ባልለው ግን disappointment ያስከትላል፣ መቆጨት ይኖራል ብዬ አስባለሁ። እንደ አሁን evolution ኑ ወይም አመታት የፈጀው process አብቅቶ ፍሬ በዋንጫ የሚገለጥ ፍሬ ማምጣት አለብን የሚል ነጥብ ላይ ደረሱ ይመስለኛል የአርሰናል ደጋፊዎች፣ ክለቡ እንደዛ ተስፋ የሚሰጥ ስለሆነ። ሊቨርፑል ላይ እንደዛ አይመስለኝም። ሊቨርፑል ላይ ያለፈው የውድድር ዘመን መቼ ስለ ዋንጫ 5-6 ወራት ፉክክር ውስጥ ስለነበሩ፣ ከፍ እያለ የመጣ expectation ስለነበር፣ እንደውም ለአራት ዋንጫ ስለመፎካከር ያወራንበት የውድድር ዘመኑ ነጥብ ስለነበር፣ መጨረሻ ላይ ያው ያ ነገር ሁሉ falter ሲያደርግ የሆነ አይነት ሀዘን ነበር፣ የሆነ አይነት የክሎፕን አድምቆ የመሸኘት ምኞትም ስለነበር እንጂ ያለፈው የውድድር ዘመን፣ የሊቨርፑል የውድድር ዘመን ሲጀመር ተስፋው የነበር ወደ ቻምፒየንስ ሊግ መመለስ ነው። ስለዚህ ግባቸው የውድድር ዘመኑ መጀመሪያ የነበረውን በማስላት ከሆነ አሳክተውታል እቅዳቸውን ማለት ነው። የቻምፒየንስ ሊግ ስፍራን አግኝተዋል፣ ዋንጫ አሸንፈዋል። ሊግ ካፕ ዋንጫን አሸንፈዋል። ሊያውም በብዙ የአካዳሚ ተጫዋቾች አሸንፈዋል። እሱ ደግሞ ተጨማሪ እርካታ የሚሰጥ አይነት ነው እና ይሄ ከጫና ነጻ መሆን፣ የግድ አሁን ዋንጫ ማሸነፍ አለበት ሊቨርፑል የሚል ጫና አለመኖሩ ሊቨርፑል እንዲያው ሳይታሰብ ብዙ ርቀት ሊያስኬደው ይችል ይሆናል። ምክንያቱም competent squad ነው ያለው። እኔ እንደማየው እያንዳንዱ ቦታ ላይ ጥሩ ጥሩ ተጫዋቾች አሉ ከአንድ ከሁለት ዝውውሮች በስተቀር። እንግዲህ አሁን እንደምንሰማው ለምሳሌ ግብ ጠባቂ ለቋል። አድሪያን ሶስተኛ ግብ ጠባቂያቸው፣ ኬሌኸር ጥሩ ገንዘብ offer የሚያደርግ ገዢ ክለብ ካለ እሱም የሚለቅ ከሆነ ምናልባት ተጠባባቂ ግብ ጠባቂ፣ ምናልባት አንድ የመሀል ተከላካይ፣ ምናልባት አንድ የአማካይ ተከላካይ። ከዚህ ውጭ ያን ያህል ሊያውም የመጀመሪያ አሰላለፍ ውስጥ የሚገባ ተከላካይ ታገኛለሽ? አሁን ከኮናቴ ወይም ከኳንሳ ወይም ከጆ ጎሜዝ የተሻለ ተከላካይ ቀላል አይመስለኝም ገበያው ላይ። ከሆነም premium ዋጋ ነው የምታወጪው እንጂ ብዙ አይመስለኝም። አሁን ሌኒ ዮሮ በጣም ጥሩ ተስፋ ያለው ተጫዋች ማምጣት ፈልገው ነበር። ለወደፊቱ የሚሆን፣ ለወደፊቱ ቨርጅል ቫንዳይክን የሚተካ ወይ ምናምን ብለው ተስፋ አድርገው ስለነበር በኋላ ማንቸስተር ዩናይትድ ተጫዋቹን አስፈርሞታል። ግን የተከፈለበትን ገንዘብ ተመልከቺ። 18 ዓመቱ ነው። እንደው የታሰበውን ያህል ጥሩ የሚጫወት ከሆነ እንደ አንዳንድ ሪፖርቶች ዘገባ እስከ 70 ሚሊዮን ሊደርስ ይችላል በዩሮ፣ እስከ 60 ሚሊዮን ፓውንድ ሊደርስ ይችላል አጠቃላይ ዝውውሩ ፓኬጅ። ገና 18 ዓመቱ ነው። ከፍተኛ ገንዘብ ነው ይሄ ለአንድ የ18 ዓመት አንድ season ብቻ ለተጫወተ ተጫዋች። ይሄ ምን ያሳየናል ግን? የዝውውር ገበያው ላይ ደህና ተስፋ ያለውን ተጫዋች ማስፈረም እንኳን ምን ያህል ከባድ ገንዘብ እንደሚጠይቅ፣ ከፍ ያለ ገንዘብ እንደሚጠይቅ ያሳያል። Release clause ከሌለው በስተቀር፣ አንድ ተጫዋች የውል ማፍረሻው manageable የሆነ የውል ማፍረሻ ከሌለው በስተቀር። ስለዚህ በእኔ እምነት፣ እንዲ እኔ እምነት ነው ይሄ፣ ሊቨርፑልን በአንገብጋቢ ወደ ዝውውር ገፍቶ የሚወስድ ትልቅ ቀዳዳ አይታየኝም። የመከላከል ድክመታቸው ነበር። ባለፉት 2 ዓመታት የነበሩ የመከላከል ድክመቶች ነበሩ። አንዳንዶቹ በ coaching እንጂ በ personnel የማይቀየሩ ናቸው። የግድ የሆነ ተጫዋች በማምጣት፣ ከቨርጅል ቫንዳይክ የተሻለ ተጫዋች በማምጣት ምናምን ማትቀርፊያቸው፣ እዛው ግን coach በማድረግ፣ የበለጠ ጥብቅ በመሆን፣ ከኳስ ውጭ ቡድኑ react የሚያደርግበትን መንገድ የበለጠ በማሻሻል እንደዚህ በልምምድ ሜዳ ሊቀረፉ የሚችሉ ናቸው። በ personnel ብቻ የሚቀረፉ አይመስሉኝም። እና በእኔ እምነት ምክንያቶች አሉት፣ ቅድም የተዘረዘርናቸው ምክንያቶች፣ ሊቨርፑል ገበያ ውስጥ ያልገባባቸው ምክንያቶች። ግን በጣም እንደው የሚያስገድድ በአንገብጋቢ ሁኔታ ገበያ ውስጥ መሳተፍን ግድ የሚል ድክመት አላይም ሊቨርፑል ላይ፣ ቢያንስ በመጀመሪያዎቹ 13 14 ተጫዋቾች ላይ። ግን of course ሁሌም ለመሻሻል እድል ስላለ አያስፈርምም ማለት አይደለም። አሁን ታኬፉሳ ኩቦ ሲባል እንሰማ ነበር። በኋላ አንዳንድ ሊቨርፑልን በተመለከተ በሚያወጧቸው ዘገባዎች የምናምናቸው ብዙሀን መገናኛዎች እንደሚሉት፣ of course አሁን ምን አስባለሁ፣ የሳላህን የረጅም ጊዜ ተተኪ ማምጣት አለባቸው። አንድ አመት ኮንትራት ነው የቀረው፣ 30ዎቹ አጋማሽ ላይ ደርሷል እድሜው። ስለዚህ ለሱ የሚሆን የረጅም ጊዜ ተተኪ ማምጣት ይኖርባቸው ይሆናል። አሁን ወይ ጥር ላይ ወይ በሚቀጥለው ክረምት አላቅም። Of course ግን ደግሞ ሳላህ እንደምታውቂው ከጉዳቱ በፊት እንዳሳየው አሁንም በድጋሚ የ20 ጎል season ነው ያሳለፈው። የ20 ጎል የውድድር ዘመን ያሳለፈው። ያው መጨረሻ ላይ ከክሎፕ ጋር የተለያዩበት መንገድ እንደዚህ የሰማናቸው ነገሮች ነበሩ። ግን አሁንም ቢሆን አንድ ሁለት ጥሩ season ኦች ማሳለፍ የሚችል ይመስለኛል። ያው የኮንትራቱ ጉዳይ እንዳለ ሆኖ እና መጨረሻ ላይ አርፍደው የሳውዲ ክለቦች መጥተው ባለፈው ክረምት እንዳደረጉት እንውሰደው ብለው ችግር ካልፈጠሩ በስተቀር ሳላህ አንድ season ላይ ኩቦም ቢመጣ የሚያስቀምጠው አይመስለኝም ለጊዜው። አሁንም deliver ማድረግ የሚችልበት season አለው። ከአንድ ሁለት ጥሩ season ኦች ያሉት ይመስለኛል። በጣም professional ህይወት ነው የሚኖረው እንደምንሰማው፣ በደንብ clean ህይወት ነው የሚኖረው እና ብዙ ተጫዋቾችን እንደምናየው ከ30ዎቹ አጋማሽ በኋላ በላቀ ደረጃ የሚጫወቱበት ዘመን ነው ይሄኛው። የእግር ኳስ medication፣ nutrition፣ የስፖርት ሳይንሱ በአጠቃላይ ስለረቀቀ። ቨርጅል ቫንዳይክን በተመለከተም ተጨማሪ ኮንትራት ለማራዘም ፍላጎት አለው ተብሏል። መጀመሪያ አካባቢ አንዳንድ ጥያቄዎች አንስቶ ነበር ራሱ በሰጣቸው አስተያየቶች። በኋላ እሱ በተዛባ ሁኔታ ተተርጉመው ቀርበዋል የሚል ማስተባበያ ሰጥቷል። ጥርጣሬ የሚያጭሩ አስተያየቶች ሰጥቶ ስለነበር አውሮፓ ዋንጫው እየተደረገ፣ አሁን ደግሞ ዛሬ ምናምን ያየሁት መረጃ እንደሚያሳየው ከ2025ም በኋላ ተጨማሪ ኮንትራት የማራዘም ፍላጎት አለው። እሱ አዲስ ኮንትራት የሚፈርም ከሆነና ከጉዳት ነጻ ከሆነ የሚያሳርፈው ተጫዋች ያስፈልገው ይሆናል እንጂ የሚያስቀምጠው ተጫዋች ለጊዜው ገበያው ላይም ያለ አይመስለኝም እና ብዙ አሳሳቢ አይመስለኝም። ሊቨርፑል፣ አርሰናል እና ሲቲ ያን ያህል አብዮት የሚያስፈልጋቸው አይመስለኝም። ዝውውሮቹን በተመለከተ ምርጥ ምርጥ አሰልጣኞች አሏቸው። እርግጠኛ አይደለሁም ሊቨርፑልን አዲስ አሰልጣኝ ስለሆኑ፣ ግን playing squad ኡ ያን ያህል ትልልቅ ለውጦች የሚፈልጉ አይመስለኝም። አንድ ሁለት interesting ዝውውሮችን ካደረጉ ሊበቃ ይችላል።
አዎ፣ ደግሞ ገና ቀኖች አሉ አደለ? ስለዚህ ሊቨርፑል አዲስ ተጫዋች ለመጨመር የሚያስችል ጊዜም ይኖረዋል። አድማጮቻችን ምናለው የሚለውን የተወሰኑ አስተያየቶች እንቀበል። ዞላ ማን ዩናይትድ እስካሁን here we go ተብሎ ያልተዘዋወረ ያየሁት ሀኪም ዚያች ነው። ግን ስለ እሱ ሳስብ እንዴት ትልቅ ሚዲያዎች የማያገኙትን መረጃ በአንዴ እንደሚደርሰው ይገርመኛል። FB በገባው ቁጥር እንደ አዲስ የእሱን ገጽ check ማድረግ የመጀመሪያ ስራዬ ነው። ስሎት ጥሩ ቡድን ያለው ምናልባት ከ pre-season በኋላ የሆነች ቀዳዳ ሊደፍን ይችላል ብሏል። ዴቭ ሳንጃው የሊቨርፑል ዝምታ እንደኔ ግምት የርገን ክሎፕ በባለፈው season ያስመለከቱን አስደናቂ ታዳጊዎችን ወደ ዋናው team ለመቀላቀል ታስበው ይሆን ብሎናል። ኑረዲን መሀመድ ክሎፕ ቡድኑን እንደ ፈርጊ እንደ ነገሩ ጠጋግነው ሳይሆን በእድሜ profile ም ይሁን ከሜዳ ላይ ብቃት አንጻር ለሚመጣው አሰልጣኝ መሰረቱን ሰርተው ነው የሄዱት። የሁለቱ ሰዎች የጨዋታ ሀሳብ ደግሞ ብዙ የሚራራቅ አይደለምና በዝውውር መስኮቱ ባይሯሯጡ ሊገርመን አይገባም። ነገር ግን በዚህ ደረጃ ዝምታን ደግሞ ለደጋፊዎቹ አሳሳቢ ነው። ምናልባት ከፈርጊ መልቀቅ በኋላ ሞይስ ፌላይኒን አምጥተው ጀምሮ በ8 ወራቸው የደረሰባቸውን አንረሳም። ጣሊያናዊ አምና here we go ሃሪ ኬን to PSG ብሎ ከሸወደን ዝውውር ውጪ እጅግ ታማኝ ዝውውሮችና ከዝርዝር ጉዳዮች ጋር የሚያደርስበት መንገድ ተመራጭ ያደርገዋል ብሎናል። ያሬድ አሰፋ የተጫዋቾች የዝውውር ዜና በጣም አጓጊ ያደርገዋል። እኛም የክለቦችን እንቅስቃሴ ለማወቅ የተለያዩ ስመጥር የሆኑ ሚዲያዎችን ሳይቀር እናነባለን። ነገር ግን እሱ የሰቀለው እርሱ የዘገበው ዘገባ ግን በትኩረት አነባለው። ጣሊያናዊ ፋብሪዚዮ ሮማኖ ግን ጋዜጠኝነትን ወደ ሌላ ምዕራፍ አሸጋግሮታል። የሚገርመኝ ነገር ቢኖር here we go ካለ ደግሞ ተጠናቋል። አንድ ዝውውር ግን ፋብሪዚዮን አስቸግሮ ታይቷል። የሊዮኔል ሜሲ ከባርሴሎና ጋር ጉዳይ ግን ፋብሪዚዮን ይቆያል፣ ኮንትራቱን ያራዝማል ብሎ ሜሲ ለቀቀ። ይህ ጊዜ አልረሳውም፣ ነገር ግን 100% አምነዋለው ዴቪድ ኦርንስቴይን ሳይረሳ ብሎናል። አጃሂቢማም ክሎፕ አንፊልድን ሲለቁ ሊቨርፑል በእነዚህ ባለቤቶች እስከ ተመራ ድረስ የሚከፍሉት የፋይናንስ ስርዓትና የሚከተሉት የፋይናንስ ስርዓትና ለጀርመናዊ አሰልጣኝ ያላደረጉትን ለስሎት የተሻለ ያደርጋሉ የሚል እምነት የለኝም። በ squad ኡ ያሉትን እያበረታቱ፣ ያኮረፉትን እያስታመሙ፣ ከነበሩበት ሊግ average ተጫዋቾችን ማፍለስ ከቻሉ ስኬት ነው። ልብ ማለት የሚያስፈልገው በሶ ብላ ወጥ ውስጥ ሲገባ ቃናው ይቀየራል፣ ቅቤው ግን አይተካም። በዘላቂነት የነሱ ጉዳይ ሲለይለት በዳርዊን ኑኔዝ ቦታም ሁነኛ አጥቂ የሚያስፈልገውት ይመስለኛል ብሎናል። የመጨረሻ አስተያየት እንቀበል። ዳዊት ሜትሮሎጂ ዛሬ አይዘንብም ቢል እና ፋብሪዚዮ ይዘንባል ቢል ጥላዬን ይዤ እወጣለሁ ይባልለታል። ፋብሪዚዮ here we go እና የአርሰናል we go again እንደ slogan ነው የማያቸው ብሎናል። እናመሰግናለን አድማጮቻችን። አሁንም ቆይታችሁን አራዳ ኤፍኤም 95.1 ላይ አድርጉ።